እስጢፋኖስ በ13ኛው መቶ ክፍለ ዘመን መግቢያ እንደ ገዳሙ ታሪክ በ1268 ዓ.ም የሐይቅ እስጢፋኖስ የአቡነ ኢየሱስ ሞዓ ደቀ መዝሙርና የአፄ ይኩኖ አምላክ ወንድም በነበሩት በአቡነ ሂሩት አምላክ የተመሰረተው ዳጋ ቅዱስ እስጢፋኖስ ገዳም እስካሁን ድረስ በታሪክ ጥንታዊ፣ በአኗኗር ገዳማዊ፣ በሕይወት ተባህታዊ ሆኖ እንደቀጠለ ነው።
እኔ አባ ገብረ ማርያም ጣሰው እባላለሁኝ። ገዳሙ ውስጥ የማህበር ጸሎት ማለትም ሳልናከ በእኛ አባባል ደግሞ ጸሎተ ማዕድ ዳዊት ደጋሚ ነኝ። በዳዊት ደገማ ስራ ያው ተመድቤ ነው የምሰራው። በዚህ ገዳም ከ75 ዓመተ ምህረት ጀምሮ እስካሁን አለው። ነገር ግን መካከል ላይ ወደ ደብረ ሊባኖስ ሄጄ ነበር። እንዲሁም በተለያዩ ቦታዎች ደረስ እያልኩ ተመልሻለሁ እንጂ ከ75 ዓመተ ምህረት እስካሁን ድረስ እዚሁ ነው ያለሁት። ገዳሙ አመሰራረቱን በተመለከተ የተመሰረተው በአራተኛው መቶ ክፍለ ዘመን አብርሃ ወአጽብሃ የሚባሉ ነገስታት በነበሩበት ጊዜ ነው ይባላል። ከዚያ በኋላ ግን በጻድቁ አባታችን በአቡነ ሂሩት አምላክ ከሐይቅ ኢየሱስ ሞዐ ገዳም የመጡት ናቸው ማለቴ ነው። በእሳቸው አማካይነት በ1268 ዓመተ ምህረት ገደማ ነው የተገደመው። ከዚያን ጊዜ ጀምሮ ያው ገዳሙ በአንድነት ገዳምነቱ የታወቀና ያው ይኖራል ማለት ነው ታውቆ። ከዚህ መካከል ገዳሙ ከተመሰረተ በኋላ በአፄ ዮሐንስ ዘመነ መንግስት ትንሽ መነኮሳት በረሃብ ምክንያት ቦታውን ለቀው ፈልሰው እንደነበረ ይነገራል። በዚያ ምክንያት መነኮሳት አንሰው ነበረ። በባላባቶች እጅ ከዚያ በኋላ ሲተዳደር የነበረው። ቀደም ሲል ግን ሰፋ ያለ ታሪክ አለው። ያው ቤተክርስቲያኑ ገዳሙ በአባታችን በጻድቁ አቡነ ሂሩት አምላክ አማካይነት ይቋቋም እንጂ ከዚያ በኋላ በአፄ ዘርዓ ያዕቆብ ዘመነ መንግስት ቤተክርስቲያን እንደተሰራ፣ ከዚያም እንደገና በአፄ ሰርጸ ድንግል ዘመነ መንግስት እንደተሰራ፣ ከሳቸውም በኋላ እንደገና በአፄ ፋሲል ዘመነ መንግስት እንደተሰራ። ይህን ገዳም ያው ልዩ የሚያደርገው ከሌሎች ገዳም በእርግጥ ገዳማት አንድ ናቸው፣ ልዩ ናቸው ማለት አንችልም። ነገር ግን በተፈጥሮ ከሄድን ያው ዙሪያውም ባህር በመሆኑ፣ በደን የተከበበ መሆኑ፣ ማንም ሰው እንደፈለገ መጥቶ የማይደርስበት ወይም ደግሞ በፈለገ ጊዜ መጥቶ የማያድርበት፣ የማይገባበት፣ የማያርፍበት ቦታ መሆኑ ብቻ ነው። ያው ከዚህ ወደ ባህር ዳር ለመሄድ አርብ ቀን ብቻ ነው ትራንስፖርት የሚገኘው። ከዚያ ወደዚህ ለመምጣት እሁድ ቀን ብቻ ነው። ምናልባት ከሌሎቹ ገዳማት የሌሎች ገዳማት እንደፈለጉ ይገባል፣ እንደፈለጉ ይወጣል። ከዚህ የተነሳ የዚህ ግን በፈለጉት ሰዓት መውጣት በፈለጉት ሰዓት መግባት የለምና ምናልባት ይሄ ከሌሎች ገዳማት ልዩ ሊያደርገው ይችላል ብዬ አስባለሁ። ሴቶች ያለመግባታቸው ይሄ ብቻ ሳይሆን በሌሎች ገዳማትም አለ። አልፎ አልፎ እንደ ማህበረ ሥላሴ ባሉ፣ እንዲሁም ሌሎች እንደዚህ እንደ መንዳባ አካባቢ ጎርጎራ ገዳማትም፣ እንደ ገሊላ አካባቢ፣ እንደ ክብራን ቅዱስ ገብርኤል ገዳም መሳሰሉ ሌሎቹም አይገቡም። ይሄም እንደዚያው አይገቡም ማለት ነው። ከዚህ የማይገቡበት ምክንያት ያው የወንድ ገዳም ብቻ ስለሆነ እንጂ ከወንድ ገዳም እነሱን ከክብር ለማሳነስ ከወንዶች እኩል አይደሉም፣ ለሴቶቹ ተገቢ አይደለም ለማለት አይደለም። ያው ወንዶች መነኮሳት ስለሚኖሩ ከፈተና ራስን ለመጠበቅ የተደረገ እንጂ ሌላ አይደለም።
ገዳሙ ከጣና ሐይቅ በስተ ምስራቅ በጣና ማዕከላዊ ስፍራ ከደቅ ደሴት አጠገብ ይገኛል። የደሴቱ ስፋት 3 ኪሎ ሜትር ያህላል። ቤተ ክርስቲያኑ ከተራራው ጫፍ ላይ ሲገኝ የመነኮሳቱ መኖሪያ በዙሪያው ከትሟል። ዳጋ እስጢፋኖስ በጣና ውስጥ የመጀመሪያው ገዳም ነው። በመካከለኛው ዘመን አጋማሽ ዳጋ እስጢፋኖስ የነገስታቱ የመቀበሪያ ገዳም ሆኖ ነበር። የአፄ ዳዊት፣ የአፄ ዘርዓ ያዕቆብ፣ የአፄ ፋሲልና የሌሎች ነገስታት አጽሞችም ዛሬ በገዳሙ ይገኛሉ።
ይሄ ቦታ ታላቅ ገዳም ነው። ዳጋ እስጢፋኖስ ይባላል። ቦታውን የመሰረቱት አቡነ ሂሩት አምላክ ይባላሉ። ብዙ መቶ ዓመታትን ያስቆጠረ ገዳም ነው።
በውስጡ ደግሞ ታላላቅ ቅርሶችን የያዘ ቦታ ነው። ገዳማዊ ቦታ ነው። ከዓለም የተለየ ከዓለም የራቀ ነው። በጣና ደሴት የተከበበ ዙሪያውን በጣና ሐይቅ የተከበበ ቦታ ነው። የወንዶች ገዳም ነው። ወንዶች ብቻ ነው የሚኖሩበት እና በዚህ በገዳሙ የሚኖሩ አባቶች ራሳቸውን እየረዱ ልማት እያለሙ ራሳቸውን እየረዱ የሚኖሩ አባቶች ናቸው በቦታው የሚኖሩት። በቦታውንም ያለ ቅርስ ከተመሰረተ ጀምሮ እስከ ዛሬ ያለውንም ቅርስ እየጠበቁ የሚኖሩት በገዳሙ የሚኖሩት አባቶች አበው መነኮሳት ናቸው። በቦታው ላይ ብዙ ዘመን ብዙ መቶ ዓመታት ያስቆጠሩ የነገስታት አጽም ከ10 ወደ 10 የሚጠጉ ነገስታት አጽም ያለበት ቦታ ነው። ታላላቅ የብራና መጻሕፍት ያሉበት ቦታ ነው። የነገስታት ዘውድ ያለበት ቦታ ነው። ቦታው እንግዲህ በታሪክ ታላቅ ቦታ ነው። የሚጎበኝ ቦታ ነው። በዓለም ከኢትዮጵያ አልፎ በዓለም የታወቀ ቦታ ነው ያለንበት ቦታ ማለት ነው። ዛሬ ቅርሱ የነበረበት ቦታ ያው ጥንት በተሰራ ፎቅና ምድር በሆነ ቦታ ነው ያለው። እሱም ዘመን ያስቆጠረ ራሱ ህንጻው ቅርስ ነው። ግን ለቅርሱ አቀማመጥ የተመቻል ነው አይደለም። አየር ብዙ አየር በቂ አየር አያገኝም። በቂ የፀሐይ ብርሃንም አይገባውም።
ወገዳምኔ ገዳምኔ አንተሞ ወገዳምኔ ገዳምኔ አንተሞ።
በጣና ሐይቅ ላይ ከሚገኙ ገዳማት አንዱ ነው። ሌሎች ገዳማትም አሉ። ዳጋ እስጢፋኖስ አቡነ ሂሩት አምላክ የመሰረቱት ጥንታዊ የብር ማህተም አላቸው። ማህተሙ ላይ ይኸው ተጠቅሷል። አቡነ ሂሩት አምላክ የገደሙት ገዳም ተብሎ ተጠቅሷል። እሱ ብቻ ሳይሆን ማህተሙ ላይ የህንጻ ቤተክርስቲያኑ ዲዛይን ምስል እላው ላይ አሳትመውበታል። እንደው በዚሁ አጋጣሚ እንደ ባለሙያ የተደነቅንበት ጉዳይ ህንጻ ቤተክርስቲያኑ በአዲስ መልክ አርጅቶ የድሮ ፈርሶባቸው በአዲስ መልክ ለመስራት ሲታሰብ ከተማ ውስጥ የለመድነውን በየቦታው የለመድነው አዲስ ኪነ ህንጻ ከምናመጣ ነባሩን የቦታው መንፈስን የማይረብሽ፣ ነባሩን ትውፊት የሚያስታውስ፣ ታሪኩን የሚያስታውስ ሆኖ የጥንቱ እንዲሰራ ሀሳብ ነበረና ዲዛይኑ የተገኘው የጥንቱ ማህተም ብራናዎቻቸው ላይ የታተመውና የብር ማህተሙ ላይ ነው። ህንጻው በዛ መልኩ ሰርቶ በመጠናቀቅ ላይ ነው ያለው። እንግዲህ ዳጋ እስጢፋኖስ እጅግ በመንፈሳዊ ሀብት ከበለጸጉ፣ በቅርስ ከበለጸጉ፣ በኢትዮጵያ ውስጥ መታየት ካለባቸው እጅግ ውድ ቦታዎች አንዱ አድርጌ ነው የማየው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስን መጠበቅ፣ ታሪክን መጠበቅ ሀገርን እንደመጠበቅ፣ ሃይማኖትን እንደመጠበቅ ተደርጎ ስለሚቆጠር ጭምር ዳጋ ላይ የኖሩት አባቶች ያቆዩቸው የጠበቋቸው ቅርሶች እጅግ ያስደንቁኛል። በተለይ መካከለኛው ዘመን ብለን የምንጠቅሰው ወርቃማው ዘመን ላይ የነበሩት የኢትዮጵያ ቤተክርስቲያን፣ በነገራችን ላይ የኢትዮጵያ ቤተክርስቲያን ስንል ግማሹ የኢትዮጵያ ታሪክ እንደሆነ ይታወቃል። የኢትዮጵያን ታሪክ የሚያጠና ሰው ሁልጊዜ የኢትዮጵያ ቤተክርስቲያን ታሪክ እንደሚያጠናው ዳጋ እስጢፋኖስ ላይ የመካከለኛው ዘመን እጅግ ውድ የሆኑ የነገስታት አልባሳት፣ የቤተክርስቲያን መገልገያ ንዋያተ ቅድሳት ከከበሩ ማዕድናት የተሰሩ፣ ከወርቅ የተሰሩ፣ ከብር የተሰሩ መስቀሎችን፣ የብራና መጻሕፍቶችን፣ አልባሳትን፣ የነገስታት የጦር እቃዎችን እናገኛለን። ሌሎች ቦታዎች ከምናገኘው ቅርሶች እጅግ ለየት የሚያደርገው የዳጋ እስጢፋኖስን ምዕራፈ ነገስት ነው የሚለው ማህተሙ ላይ፣ ዛቲ ይእቲ ምዕራፈ ነገስት፣ ይህች የነገስታት ማረፊያ ናት። ምን ማለት ነው? የነገስታት ማረፊያ ነገስታት ካለፉ በኋላ አጥንታቸው እየፈለሰ የሚቀመጠው ዳጋ እስጢፋኖስ ነው።
ዳጋ እስጢፋኖስ በኢትዮጵያ ቤተክርስቲያን ታሪክ በሶስት ነገር ይታወቃል። የመጀመሪያው የገዳማዊ ሕይወት ነው። ከዓለም የራቀ እውነተኛ ገዳም ነው። ዙሪያውን በባህር የታጠረና ከአዕዋፋት ድምፅና ከሐይቁ ማዕበል ድምፅ በቀር ምንም አይሰማበትም። ስራ፣ ትምህርትና ጸሎት አንድ ሆኖ የተገመዱበት ገዳም ነው ዳጋ። ገዳማውያኑ ከጠዋትና ከማታው ጸሎት በሚተርፈው ጊዜ አትክልት ይተክላሉ፣ ፍራፍሬ ያመርታሉ። ከዚያም አልፈው ዳጋን የተሳለመ ቱሪስት ሳይገዛው የማይወጣው ቢለብሱት የሚሞቅ ቢያለብሱት የሚያስመርቅ ጋቢ ይሰራሉ። ያ ጋቢ በጸሎትና በተባረኩ እጆች የሚሰራ ነውና በረከቱም የማይጠገብ ነው።
መጻሕፍት ይነገሩበት፣ መነኮሳት ይቀመጡበት እንደነበረ በገዳም ውስጥ የሚገኙ የታሪክ ድርሳናት ያስረዳሉ። ይህ ቅዱስ ቦታ በ1268 ዓመተ ምህረት የአፄ ይኩኖ አምላክ የወንድም ልጅ በሆኑት በጻድቁ በአቡነ ሂሩት አምላክ አማካኝነት በልዑል እግዚአብሔር ፈቃድ ዓለማዊውን ኑሮ ትተው ሕይወታቸውን ለእግዚአብሔር አስገዝተው በጾም በጸሎት ተወስነው በዓታቸውን አጽንተው የሚኖሩ አበው መነኮሳት ብቻ እንዲኖሩበት በገዳምነት ተገደመ። ይህ ታላቅ ገዳም ከ744 ዓመታት በላይ ከትውልድ ወደ ትውልድ በቅብብሎሽ የቆየና ከተለያዩ ነገስታትና ምዕመናን የተበረከቱ የሚዳሰሱና የማይዳሰሱ ልዩ ልዩ ቅርሶችን ይዞ በመጠበቅ ለዚህ ትውልድ አድርሷል። በአሁኑ ሰዓት ከ164 በላይ መናንያን በውስጡ የሚገኙ ሲሆን በገዳሙ ባለው መሬት ፍራፍሬና አትክልቶችን በማልማት የዕደ ጥበብ ስራዎችን በመስራት እንዲሁም ባህር ዳር ከተማ በሚገኙ ቦታዎች ላይ በሚገኝ የልማት ገቢና ከምዕመናን በሚሰጡ ልገሳዎች ኑሯቸውን በመምራት ላይ ይገኛሉ። በገዳም ውስጥ የሚገኘው ጥንታዊው የቅዱስ እስጢፋኖስ ቤተክርስቲያን የተሰራው የሀገራችንን ባህላዊ እውቀት በመጠቀም ከድንጋይ፣ ኖራ፣ እንጨትና ቆዳ ሲሆን በእርጅና በተለያዩ ሰው ሰራሽና የተፈጥሮ አደጋዎች ሲጋለጥ ተደጋጋሚ እድሳት እየተደረገለት አገልግሎት ሲሰጥ የቆየ ሲሆን በተለይም ከ1950ዎቹ ወዲህ ግንባታው በእንጨት በድንጋይና ጭቃ የተሰራ በመሆኑ ለምስጥና ለልዩ ልዩ ጉዳቶች በመጋለጡ አገልግሎት የማይሰጥበት ደረጃ ላይ ደርሶ ነበር።